ጤና ይስጥልኝ አድማጮች፣ እንዴት ናችሁ? ማንቸስተር ዩናይትድ በአሰልጣኝ ሩበን አሞሪም የመጀመሪያ የኦልትራፎርድ የፕሪምየር ሊግ ጨዋታ ኤቨርተንን 4-0 አሸንፏል። በዚህ የውድድር ዘመንም በቅርብ ሳምንታት ባልነበረበት የደረጃ ሰንጠረዥ ስፍራ ላይ ተገኝቷል። ከቻምፒየንስ ሊግ የመጨረሻው ቦታ ከአራተኛ ስፍራ በ4 ነጥብ ርቀት ላይ እንዲገኝ ያስቻለውን ድል ነው ያገኘው። አሁን በኦልትራፎርድ በማንቸስተር ዩናይትድ አካባቢ ይሄ የ feel good factor የሚሉት ከረጅም ጊዜ በኋላ ያለ በጎ ስሜት positivity አለ ማለት ይቻላል። አንደኛ የአሰልጣኙ መምጣት፣ መጀመሪያ አካባቢ ሩበን አሞሪም ለማንቸስተር ዩናይትድ in-house ሚዲያም ለ press conference ኦችም ላይ እና ደግሞ በግል በሚሰጣቸው ጋዜጣዊ መግለጫዎችም ላይ ያለው attitude positive attitude ነው። ስለዚህ ከዛ ጀምሮ ሜዳ ውስጥ ደግሞ በየጨዋታው እየተሻሻሉ ያሉ ነገሮች አሉ። ስለዚህ አሁን ከረጅም ጊዜ በኋላ ጥሩ ስሜት አለ። የአሰልጣኙ የመጀመሪያ የሜዳ የፕሪሚየር ሊግ ጨዋታ ነው። በቀደም ሐሙስ ዕለት በተደረገው የዩሮፓ ሊግ ጨዋታ ከቦዶ ግሊምት ጋር ለመጀመሪያ ጊዜ ኦልትራፎርድ ላይ ተጫውቷል። ይሄኛው ግን የፕሪሚየር ሊግ ጨዋታ ነው። በዚህ ላይ ደግሞ በሰፊ ውጤት ማሸነፍ process ኡን በተመለከተ ጥርጣሬ ያላቸው፣ በምን ያህል የጊዜ ፍጥነት አዲሱ system ሜዳ ላይ ይተገበራል የሚል ጥያቄ ላላቸው ሰዎች መተማመን የሚሰጥ ነው። ሕጸጾች የሉትም ማለት አይደለም። Performance ኡ ሙሉ ለሙሉ የተሟላ ነው ማለት አይደለም። ጥያቄዎቹ በሙሉ ተመልሰዋል ማለትም አይደለም። ነገር ግን ያ process መስራት ለመጀመሩ የሚታዩ ምልክቶች አሉ። እነዛ ምልክቶች ላይ ደግሞ በእንደዚህ አይነት ሰፊ margin ማሸነፍ ሰዎች የበለጠ በአዲሱ አሰልጣኝ በአዲሱም ፍልስፍና ላይ የጸና እምነት እንዲኖራቸው የሚያደርግ ነው። ማንቸስተር ዩናይትድ በአሰልጣኝ ኤሪክ ቴንሃግ የአሰልጣኝነት ዘመን በአራት የጎል margin ጨዋታ አሸንፎ አያውቅም። 4-0፣ 5-1፣ 6-2 እንደዚህ በሆነ ሰፊ የጎል margin አሸንፎ አያውቅም። አሁን በአዲሱ አሰልጣኝ ስር የመጀመሪያ ፕሪምየር ሊግ ድሉን ሲያገኝ በአራት ጎል margin ያሸነፈው። የኤቨርተን መከላከል ብዙ ድክመቶች የነበሩበት ነው። ግን እንዲያም ሆኖ ዩናይትድ ባለፉት 2 ዓመት ተኩል አሰልጣኝ ቴንሃግ በኃላፊነት በቆዩበት ጊዜ እንደዚህ አይነት ውጤት አላስመዘገበም። ይሄ ማለት አሰልጣኙን ከቀድሞ አሰልጣኝ የተሻሉ ናቸው ብሎ ለመደምደም አይደለም። ገና የመጀመሪያው ኦልትራፎርድ ጨዋታውን ነው አሰልጣኝ ሩበን አሞሪም በዩናይትድ አሰልጣኝነት ያደረገው። አራቱ ጎሎች የተቆጠሩት ከ34ተኛው እስከ 64ተኛው ደቂቃ ድረስ ባለው የጊዜ ወሰን ውስጥ ነው። የራስ መተማመናቸው እንዲያንሰራራ ጎል አብዝቶ የሚያስፈልጋቸው ሁለት ተጫዋቾች ናቸው ጎሎቹን ያስቆጠሩት፣ ማርከስ ራሽፎርድ እና ጆሹዋ ዚርክዜ። አራቱን የማንቸስተር ዩናይትድ ጎሎች ሁለቱ ተጫዋቾች ሁለት ሁለት ጎሎችን ተካፍለው ጎሎች አስቆጥረዋል። ሁለት assist ኦች ከብሩኖ ፈርናንዴዝ፣ ሁለት assist ኦች አሰልጣኝ ሩበን አሞሪም ኃላፊነቱን ከተረከበበት ጊዜ ጀምሮ ለዚህ system በልክ የተሰራ የሚመስለው አማድ ዲያሎ አቀብለው ዩናይትድ በዚህ መንገድ ድል አግኝቶ ወጥቷል። በእርግጥ የ score line ኑን መስፋት ያህል የማንቸስተር ዩናይትድ performance ሕጸጽ አልባ ነበር ማለት አይቻልም። ለነገሩ አሰልጣኙ ጨዋታውን ካሸነፉም በኋላ የሚጠብቀን የቤት ስራ ብዛት ቀላል እንዳልሆነ በድጋሚ ያየንበት ጨዋታ ነው ብሏል። በጨዋታው ላይ ግን የሚታዩ፣ በአሰልጣኙ ስር ገና የመጀመሪያ press conference ኡን ሲሰጥ እንደተናገረው ምልክቶች ታያላችሁ ብሎ ነበር የኢፕስዊች ጨዋታ ላይ። በጨዋታው ላይ ማንቸስተር ዩናይትድ ደካማ ነበር፣ ነጥብ ጥሎ ነበር የወጣው። ግን የሆኑ ሀሳቦች ያየን ይመስለኛል። ገና መጎልበት የሚያስፈልጋቸው፣ አሰልጣኙ ከተጫዋቾቹ ጋር ባሳለፈ ቁጥር እየቀረፋቸው የሚመጡ ድክመቶች እንኳ ቢኖሩት ግን ለምሳሌ ኳስ የመያዝ ፍላጎት ነበር። እዛ ጨዋታ ላይ 650 ፓሶች ተቀባብለዋል። አብዛኞቹ ፓሶች በማንቸስተር ዩናይትድ የሜዳ አጋማሽ የተደረጉ ይሁኑ ግን አሰልጣኙ እንደተናገረው ለምሳሌ ኳስ መያዝ አንደኛው intention ነው፣ ረጅም ጊዜ ከኳስ ጋር መቆየት። የአሰልጣኝ ኤሪክ ቴንሃግ አንደኛው ችግር የነበረው የእሳቸው ቡድን በአብዛኛው ኳስ ለመቆጣጠር የሚሞክር ቡድን አልነበረም። እያንዳንዱ የማንቸስተር ዩናይትድ አጨዋወት ወደ ሽግግር፣ ወደ transition እንዲሄድ ይፈለግ ስለነበር፣ ስለዚህ አንድ intention ነው ኳስ መያዝ። ስለዚህ አሁን በዚህ ሰዓት የተሟላ፣ ተሰርቶ ያለቀ፣ ድክመት የሌለበት ቡድን ሳይሆን ሊያደርግ የሚፈልገው ምንድን ነው የሚለውን ምልክት detect የምናደርግበት ነው። አሁን በዚህኛውም ጨዋታ በማንቸስተር ዩናይትድ በኩል በኋላ የምናነሳቸው አንዳንድ ድክመቶች በ performance ውስጥ ነበሩ። የ4-0 ድል ማድረግ ሊሸፍናቸው የማይገቡ፣ አሰልጣኞችም ከ performance ከውጤት ይልቅ አሁን በዚህ ሰዓት performance ላይ ስለሆነ የሚያተኩሩት የበለጠ ትኩረት የሚያደርጉባቸው ድክመቶች ነበሩ በመጀመሪያው አጋማሽ፣ በተለይ በመጀመሪያው 30 ደቂቃ ውስጥ። ግን እንደ አጠቃላይ እንደ process ግን ዩናይትድ የበለጠ ኳስ የመያዝ ፍላጎት ነበረው። ወደ 60% ገደማ ኳስ ተቆጣጥሯል። በትዕግስት ከኋላ build ለማድረግ ይሞክራል። የቡድኑ structure የበለጠ መልክ ያለው ነው። Intention ኑን ማየት ይቻላል። አንዳንድ ቁልፍ ተጫዋቾች perform ማድረግ ጀምረዋል። ደግሞ አሰልጣኙ በየጨዋታው፣ እንግዲህ አሁን ሶስተኛ ጨዋታውን ያደረገው፣ ለእያንዳንዱ ተጫዋች fair share የመሰለፍ እድል እየሰጠ ነው። ያው ጨዋታዎች ቀኑም ስለሆነ እየተደረጉ ያሉት፣ አሁን ባለፈው እሁድ ዕለት ከኤፕስዊች ጋር፣ ሐሙስ ዕለት ከቦዶ ግሊምት ጋር፣ ደግሞ እሁድ እንደገና ከኤቨርተን ጋር፣ በሚቀጥለው ሳምንት አጋማሽ ረቡዕ ዕለት ትልቅ ጨዋታ ከአርሰናል ጋር፣ ከዛ የሚቀጥለው ሳምንት ላይ ደግሞ የፕሪሚየር ሊግ ጨዋታ እንደገና ተመልሶ ይደረጋል። ስለዚህ በእነዚህ ተከታታይ ጨዋታዎች በየ3 ቀን ስለሆነ ማንቸስተር ዩናይትድ ጨዋታ የሚያደርገው rotate ማድረጉ የሚጠበቅ ነው። ነገር ግን ለሁሉም ተጫዋቾች ማለት ይቻላል በቋሚ አሰላለፍ ውስጥ የመሰለፍም እድል እየሰጠ ነው። Rotation ለተጫዋቾች recovery ሲባል ብቻ ሳይሆን ግን የትኞቹ ተጫዋቾች የበለጠ ለዚህኛው system react ያደርጋሉ የሚለውንም ለማወቅ ሲባል ተጫዋቾችን rotate ሲያደርግ አይተናል። በጨዋታው ላይ ግን እንዳልኩት የመጀመሪያዎቹ 30 ደቂቃዎች አሰልጣኙ በሰውነት ቋንቋው፣ በ body language ሳይቀር frustrated የነበረበት፣ የተበሳጨበት፣ የበለጠ ከሌሎቹ ጨዋታዎች ይልቅ animated የሆነበት ነው። ያው ራሱን ከኤሪክ ቴንሃግ ጋር ሲያነጻጽር የበለጠ በስሜት የተሞላው ብሎ ነው የገለጸው። ኤሪክ ቴንሃግ በአብዛኛው ቀዝቀዝ ያሉ ናቸው። ሩበን አሞሪም የደስታ አገላለጹም ሁኔታ፣ በቴክኒክ ስፍራው ላይ ለተጫዋቾች ትዕዛዝ የሚሰጥበትም ሁኔታ የበለጠ በቴክኒክ ስፍራው ሞቅ ያለ ስሜት የሚያሳይ አሰልጣኝ ነው። በመጀመሪያው 30 ደቂቃ ውስጥ ግን በተደጋጋሚ በሱ የሰውነት ቋንቋ ላይ ይታይ የነበረው ነገር ከሌሎቹ ጨዋታዎች ይልቅ በተጫዋቾቹ ላይ በተወሰነ መጠን የመበሳጨት ምልክት ይታይ ነበር። እንዲያውም በአንዳንዶቹ አጋጣሚዎች ወደ ቴክኒክ ስፍራው እየዞረ ለአሰልጣኝ ቡድኑ አባላትም የሆነ ባለው ነገር ግራ እንደተጋባ ሰው እንዲህ አይነት ምልክት ይሰጥ ነበር። እንዲያውም አንድ ሳሙኤል ላካርስት የሚባል የማንቸስተር ኤቭኒንግ ኒውስ ጋዜጠኛ እንዳለው 24ኛው ደቂቃ ላይ በአንድ በሁለት አጋጣሚዎች ዚርክዜ ከኳስ ውጪ ፕሬስ እንዲያደርግ በፈለገበት የሜዳ ክፍል አልተገኘም እና በዚህ ተበሳጭቶ ወደ 24ኛው ደቂቃ ላይ ወደ bench ኡ ዞሮ አሌሃንድሮ ጋርናቾና ሜሰን ማውንትን ተነሱና አሟሙቁ ብሎ ሁሉ ጠይቋቸው ነበር ይላል። ተጫዋቾቹም ተነስተው ሲያሟሙቁ ነበር። እንዲህ አይነት አኒሜሽን በአሰልጣኙ በኩል ይታይ ነበር። አንዳንድ ችግሮችም ነበሩ። የማንቸስተር ዩናይትድ አማካይ ክፍል አሁን ለሶስተኛ ጨዋታ ሁለቱ ስድስት ቁጥሮች ለመጀመሪያ ጊዜ በዚህ system የተጣመሩ ተጫዋቾች ናቸው። ካሰሚሮና ኮቢ ሜይኑ ናቸው ጨዋታውን የጀመሩት። ኮቢ ሜይኑ በሩበን አሞሪም አሰልጣኝነት ለመጀመሪያ ጊዜ የመጀመሪያ አሰላለፍ ውስጥ ገብቶ ጨዋታ ጀምሯል። ስለዚህ አዲስ የ midfield combination ነው። አብረው ተጫውተው ያውቃሉ፣ ግን በዚህኛው setup አይደለም አብረው ተጫውተው ያየናቸው። የመጀመሪያው ጨዋታ ላይ የተመለከትነው የአማካይ ክፍል ጥምረት ለምሳሌ ከኤፕስዊች ጋር የካሰሚሮንና የክርስቲያን ኤሪክሰንን ነበር። በቦዶ ግሊምት ጨዋታ ላይ ደግሞ ሌላ አይነት ጥምረት አየን። አሁን በዚህኛው ጨዋታም ሌሎች ተጣማሪዎች ሜዳ ውስጥ ነበሩ። ለምሳሌ ካሰሚሮ የመጀመሪያውንም ጨዋታ ጀምሯል፣ የዚህኛውንም ጨዋታ ጀምሯል፣ ግን ከሌላ ተጣማሪ ጋር ነው ጨዋታውን የጀመረው። ስለዚህ በዚህ system ውስጥ እንደቀደመው 4-2-3-1 ስላልሆነ የቡድኑ setup ይህንን system ተጫዋቾቹ መላመድ አለባቸው። በዚህ system ውስጥ እንደገና መዋሃድ አለባቸው። በዚህ የተነሳ ሊሆን ይችላል የማንቸስተር አማካይ ክፍል በመጀመሪያው 30 ደቂቃ ላይ በጣም ክፍት ነበር። የተከላካይ መስመሩ ተለጥጦ በመስመር መሀል የኤቨርተን ተጫዋቾች አደጋ ሊፈጥሩ በሚችሉበት የሜዳው ክፍል ላይ ይገኙ ነበር። ዲዮጎ ዳሎ በቀደም ተቀይሮ ከገባ በኋላ ጥሩ ተጫውቷል። በሁለተኛው አጋማሽ ታይረል ማላሲያን ተክቶ ከገባ በኋላ ግን በተለይ በግራ በኩል ላለ የ wing back ኃላፊነት ብዙ የተስማማ አይመስልም። ሩበን አሞሪም አርብ ዕለት በሰጠው ጋዜጣዊ መግለጫ በአብዛኛው በተለይ በግራ በኩል በ wing back ነት ለመጫወት የበለጠ የተዘጋጁ እንዲሆኑ የሚጠበቁት ሉክ ሾው እና ታይረል ማላሲያ በተሟላ fitness ላይ ሲገኙ እሱ የበለጠ በቀኝ wing back ነት ይጫወታል የሚል አስተያየት ሰጥቷል። ኤቨርተን አንዳንድ የጎል እድሎች ፈጥሯል። አንዳንድ break ኦች ነበሩት፣ የመልሶ ማጥቃት አጋጣሚዎች ነበሩት። እንዲያውም የመጀመሪያውን 30 ደቂቃ ለተመለከተ ሰው የመጀመሪያው ጎል ከመቆጠሩ አስቀድሞ ባለው ጊዜ ማለት ነው። በእንደዚህ አይነት ድክመት ረቡዕ ዕለት ከአርሰናል ጋር የሚጫወቱ ከሆነ አርሰናል በጣም በብዙ ከኤቨርተን በጥራት የተሻለ ቡድን ስለሆነ ማንቸስተር ዩናይትድ ብዙ ችግር ሊገጥመው ይችላል የሚል ግምት እንዲኖር የሚያደርግ አጀማመር ነው። ግን ከዚያ በኋላ ጨዋታ ውስጥ ማንቸስተር ዩናይትድ ያቺን ጎል አስቆጠረና ነገሮች ሁሉ መስከን ጀመሩ። የመጀመሪያዎቹ ሁለት ጎሎች የተቆጠሩት በመጀመሪያው አጋማሽ ነው የነበረው። አንደኛው እንግዲህ የጃሬድ ብራንትዌይት ትልቅ ስህተት የነበረበት ነው፣ ኳስ ተቀምቷል። ሌላኛው ጎል በ deflection የተቆጠረው። ኤቨርተን ከዛ በኋላ ፍጹም ደካማ የሆነ፣ ማንቸስተር ዩናይትድ ደግሞ በቀረው አንድ ሰዓት ከፍተኛ ብልጫ ወስዶ የማንቸስተር ዩናይትድ ደጋፊዎችም ሊመጣ ስላለው የቡድኑ እድገት ተስፋ እንዲያደርጉ የሚያደርግ ከፍ ያለ የጨዋታ ብልጫ ነበረው። የማንቸስተር ዩናይትድ method ምንም ይሁን ደጋፊዎች ጎል እንዲያስቆጥሩላቸው የሚፈልጓቸው ተጫዋቾች ጎል አስቆጥረውላቸዋል። ማርከስ ራሽፎርድ እና ጆሹዋ ዚርክዜ። አንደኛው የዩናይትድ የእግር ኳስ ሕይወቱን ለመጀመር እየተንደረደረ ያለ ተጫዋች እንበለው፣ አዲስ ፈራሚ ስለሆነ ዚርክዜ፣ አንደኛው ደግሞ እንደገና reignite ለማድረግ፣ የእግር ኳስ ሕይወቱ እንደገና ለማንቃት ጎል የሚያስፈልጋቸው ሁለት ተጫዋቾች ናቸው፣ ዚርክዜም ማርከስ ራሽፎርድም። የማንቸስተር ዩናይትድ ደጋፊዎች የመጨረሻ ኳስ እንዲያቀብሉላቸው፣ assist እንዲያደርጉላቸው የሚፈልጓቸውም ተጫዋቾች ይህንን አድርገውላቸዋል። አንደኛው የቡድኑ creator in chief ነው። በማንም አሰልጣኝ ስር ይሁን ወደ ዩናይትድ ከመጣበት ጊዜ ጀምሮ የዩናይትድ ምርጡ ተጫዋች ብቻ ሳይሆን ዋናው የጎል እድሎች ፈጣሪ፣ ዋናው የመጨረሻ ኳሶች አቀባይ ነው ብሩኖ። ሌላኛው ተጫዋች ግን አማድ ዲያሎ ነው። አማድ በአሰልጣኝ ሩበን አሞሪም የመጀመሪያዎቹ እለታት፣ የመጀመሪያዎቹ የአሰልጣኝነት ሳምንታት እንደምናየው ለዚህኛው system በልክ የተሰፋ ተጫዋች ይመስላል። መነሻ ላይ እንዳነሳሁት በጨዋታው ላይ በእኔ አስተያየት የጨዋታው ምርጡ ተጫዋች የነበረው እሱ ነው። የማያቋርጥ ስጋት ነበር ለኤቨርተኖች። ቪታሊ ሚሃይሌንኮን በተደጋጋሚ አልፈው ነበር። ደግሞ ወደ ውስጥ የሚገባ inside በ half space የሚጫወት ተጫዋች ስለሆነ በቪታሊ ሚሃይሌንኮና በጃሬድ ብራንትዌይት መካከል ያለውን space በተደጋጋሚ ያጠቃል። ግን ከዛም የበለጠ ያው ሰሞኑን ብዙ ስለ ታክቲክ እናወራለን። አዲሱ አሰልጣኝ ስለሚተገብረው ታክቲክ ብዙ ውይይቶች ይደረጋሉ። እነዚህ ተጫዋቾች ለዚህኛው system ይሆናሉ ወይ? የ4-2-3-1 ተጫዋቾች ሆኖ ነው ወደ ክለቡ የመጡት። ሩበን አሞሪም ደግሞ በዚህኛው system ላይ ፍጹም የጸና እምነት ያለው፣ በዚሁ መንገድ ነው የሚጫወተው ብሎ ከመምጣቱ declare ያደረገ አሰልጣኝ ነው። ስለዚህ እንዲህ አይነት ዶግማ አሰልጣኝ ስለሆነ ተጫዋቾቹን adapt አያደርግም። ተጫዋቾቹ የግድ system ኡን adapt ማድረግ አለባቸው። እንደዛ የሚሉ ብዙ ውይይቶች ሰሞኑን ስናደርግ እንደነበር መቼስ ታውቃላችሁ። የማንቸስተር ዩናይትድ መነሻ formation አሁንም 3-4-2-1 ነው። ሶስት የመሀል ተከላካዮች፣ ሁለት pivot ኦች፣ ሁለት wing back ኦች፣ ሁለት 10 ቁጥሮች፣ አንድ 9 ቁጥር፣ አንድ አጥቂ ያለው ነው። ነገር ግን ይሄ system ብዙ improvisation አለው። 3-4-3 በ strict sense አይደለም፣ ግትር በሆነ መንገድ 3-4-3 ብቻ የሚጫወት አይደለም። ምክንያቱም ለምሳሌ የቡድኑ advanced አማካዮች፣ በጨዋታው ላይ ወደፊት ተጠግተው የሚጫወቱት አማካዮች፣ ለምሳሌ አንደኛው ብሩኖ ፈርናንዴዝ ነው። ወደ ኋላ ሲመለስ ወደ ጥልቅ ሲመጣ እናያለን። የቡድኑ ጥልቅ አማካይ ሆነው ጨዋታውን ከጀመሩት መካከል አንደኛው ደግሞ ኮቢ ሜኑ ወደፊት advance ሲያደርግ እናያለን። በእነዚህ movement ኦች የተነሳ ይሄ shape ይለዋወጣል። Wing back ኦቹ ብዙ overlap እንዲያደርጉ የሁለቱ 10 ቁጥሮች ወደ ኋላ መመለስ ያግዛቸዋል። ለዚህ ነው ብዙ fluidity አለው የሚባለው። ማንቸስተር ዩናይትድ ለምሳሌ ሲከላከል በ3-4-3 አይደለም የሚከላከለው ወይ በ3-4-2-1 አይደለም የሚከላከለው፣ በአራት ተከላካዮች በቀደም በሁለተኛው አጋማሽ ከቦዶ ግሊምት ጋር በነበረው ጨዋታ እንዳየነው አይነት defensive shape ነው ያለው። ግን ይሄ system የጠቀመው አንድ ተጫዋች ካለ፣ በዚህ system ውስጥ በመጀመሪያዎቹ ሶስት ጨዋታዎች እጅግ ተስፋ የሚጣልበት ምልክት ያሳየው፣ ሁለቱን የፕሪሚየር ሊግ ጨዋታዎች የጀመረው አማድ ነው። አማድ የቀኝ wing back ሆኖ ነው እየተጫወተ ያለው ወይም የቀኝ መስመር የመስመር አማካይ ሆኖ ነው እየተጫወተ ያለው በዚህ በአዲሱ system። በረጅም ጊዜ ሂደት ውስጥም ተጫዋቹ ይህንን ቦታ የራሱ ሊያደርገው እንደሚችል የመጀመሪያ የጠዋት ተስፋዎች ይታያሉ። ሜኑ በተደጋጋሚ እሱ ወዳለበት የሜዳው ክፍል እየሄደ overload ለማድረግ፣ የቁጥር ብልጫ ለመስጠት፣ 2 ለ1 ለማድረግ ከሚሃይሌንኮ ጋር፣ አልፎ አልፎ 2 ለ2ም ከሆነ፣ ብራንትዌይት የሚወጣ ከሆነ፣ አንዱ አማካይ የሚመጣ ከሆነ፣ ሁልጊዜም አማድ 1 ለ2 በኤቨርተን advantage እንዳይሆን ለማድረግ ወደ ቀኝ ይወጣ ነበር ኮቢ ሜኑ። ይሄም በደንብ በአሰልጣኙ እቅድ ውስጥ ያለ ይመስላል። ግን አማድ በጣም አስደናቂ ነው ተጫዋቹ። የጎል እድሎች ይፈጥራል። ሁለት assist ኦች አስመዝግበዋል። ፕሬስ ሲያደርግ በሶስቱ ጎሎች ላይ በቀጥታ ተሳትፏል። አንደኛው የእሱ የ pressing ትጋት የወለደው ነው። ግን እንደዛም ሆኖ በማጥቃቱ በኩል ያለውን positivity ያህል የመከላከል ኃላፊነቱንም የሚተው፣ abandon የሚያደርግ ተጫዋች አይደለም። ዚርክዜና ራሽፎርድ ጎሎችን አስቆጥረዋል። ነገር ግን የጨዋታው ምርጡ ተጫዋች የነበረው እሱ ነው። ከአራቱ ጎሎች የሶስቱ ጎሎች ዋናው ምክንያት የነበረው። ከ9 ወር በፊት አሰልጣኝ ኤሪክ ቴንሃግ ከሱ ይልቅ አሁን በሞንዛ በዚህ ውድድር ዘመን ሶስት ጨዋታዎችን፣ በሴሪያ ሁለት ጨዋታዎችን ብቻ ያደረገው ኦማሪ ፎርሶንን ነው የመረጡት። መጨረሻ ላይ ኮንትራቱ ሲጠናቀቅ ከማንቸስተር ዩናይትድ ለቋል። በአማድ ላይ ብዙ እምነት አልነበራቸውም። መጨረሻ አካባቢ ነው ተጫዋቹን ማሰለፍ የጀመሩት። ግን ለምሳሌ እሳቸው ብዙ የሚኩራሩበት ድል አላቸው። የኤፍኤ ካፕ ድል ባለፈው የውድድር ዘመን ያሳኩት ልክ ነው። በጉዟቸው እንደ ሊቨርፑልና ማንቸስተር ሲቲ አይነትን ቡድኖች በፍጻሜው አሸንፈው ባለድል ሆነዋል። ግን ያ የሊቨርፑል moment ኣቸው 4-3 ያሸነፉበት ቅጽበት በአማድ ምክንያት የሆነ ነው። መጨረሻዎቹ ሳምንታት ላይ መሰለፍ እድል ሰጡት። የውድድር ዘመንም ሲጀመር የመሰለፍ እድል ሰጥተውት ነበር። ግን ከመልቀቃቸው በፊት በነበሩት የመጨረሻዎቹ ሳምንታት ላይ ለአማድ በቂ የመጫወት እድል አልሰጡትም። አማድ በመጀመሪያ አሰላለፍ ውስጥ ቢካተት ኖሮ ይሄኔ በኃላፊነታቸው የቆዩ ነበር ማለት አይደለም። ነገር ግን ቡድኑ ከነበረበት ድክመት አንጻር sideline መደረግ፣ ወደ ጎን ገሸሽ መደረግ የነበረበት ተጫዋች አይደለም። ጎሉ ሲቆጠር የነበረው ትጋት በጣም ያስደንቃል። አሰልጣኙም ያለ ምክንያት አይደለም። አሞሪም በእነዚህ የመጀመሪያዎቹ ሳምንታት የመጀመሪያ አሰላለፍ ውስጥ የሚያካትተው። ከኳስም ጋር ያለ ኳስም በጣም አስደናቂ ነው። የተጋጣሚ ቡድን ተጫዋቾች ማለፍ ይችላል በፍጥነቱ፣ በአብዶ ችሎታው፣ ግን ደግሞ ሲያስፈልግ በአጭር ቅብብል በአንድ ሁለት እየተጫወተ መሄድ ይችላል። በጠባብ ቦታም በሰፊ የሜዳ ስፍራም በ tight space ም በ wide space ኦችም ጥሩ መጫወት የሚችል ነው። Pressing ኡ አስደናቂ ነው። ደግሞ ወደ ኋላ ይመለሳል፣ track back ያደርጋል። ስለዚህ በቀኝ በኩል ያለው የማንቸስተር ዩናይትድ የመስመር የመሀል ተከላካይ ኑሳር ማዝራዊ ብዙ ጊዜ አይጋለጥም፣ ምክንያቱም ጠንካራ ሰራተኛ ነው። ነገር ግን እንዳነሳሁት የመጀመሪያ አጋማሽ ላይ አንዳንድ የሚያሳስቡ ነገሮች ነበሩ ከአማድና ከአንዳንድ በተናጥል ጥሩ ከተጫወቱ ተጫዋቾች ባሻገር። በቀደም ኤፕስዊች ታውን ሲያደርግ እንዳየነው፣ የኬረን ማኬና ቡድን ሲያደርግ እንዳየነው፣ የሾን ዳይሽን ቡድን የማንቸስተር ዩናይትድን central progression መሀል ለመሀል build እያደረገ ለመውጣት የሚያደርገውን ጥረት የሚገድብ የ mid block ነው የነበረው። ስለዚህ ማንቸስተር ዩናይትድ ወደፊት progress ለማድረግ የግድ ወደ መስመር ኳሱን ማውጣት ነበረበት። ማንቸስተር ዩናይትድ ኳሱን ወደ መስመር ሲያወጣ ነው ኤቨርተን ያኔ situational pressing እንደ ሁኔታው የማንቸስተር ዩናይትድ ተጫዋቾችን ክንፍ ላይ ፕሬስ ለማድረግ ይሞክሩ የነበሩት። ግን የመጀመሪያዎቹ 30 ደቂቃዎች ላይ የተወሰነ ብስጭትም የነበረው፣ አሰልጣኙም ብዙ animated ሆኖ ያየነው በዚህ ምክንያት ነው። የማንቸስተር ዩናይትድ central progression ልክ አልነበረም። የማንቸስተር ዩናይትድ የማጥቃት ተጫዋቾች በተለይ ዚርክዜ በሁለት በሶስት አጋጣሚዎች አሰልጣኙ በተደጋጋሚ ሲገስጸው እንዳየነው እሱ የሚይዘው የ pressing ቦታ አሰልጣኙ የፈለገውን ቦታ አልነበረም። አንዳንድ ተጫዋቾች ነፃ ሆኖ ኳስ እንዲቀበሉ ለምሳሌ ካሰሚሮ alert አልነበረም። እሱም በተደጋጋሚ እንዲሁ ምልክት ሲሰጠው እናይ ነበር። ግን የመጀመሪያ አጋማሽ ላይ የታዩ አንዳንድ ምልክቶች ደግሞ ነበሩ። ለምሳሌ በሁለቱ አጥቂዎች መካከል የማያቋርጥ የቦታ rotation ነበረ። እንዳልኩት ዚርክዜ ነው 9 ቁጥር ሆኖ የጀመረው። በነገራችን ላይ አሰልጣኝ አሞሪም በሶስቱም ጨዋታዎች ላይ ሶስት 9 ቁጥሮችን የተጠቀመው። የመጀመሪያው ጨዋታ ላይ ራሽፎርድ ነው 9 ቁጥር ሆኖ የጀመረው። ሁለተኛው ጨዋታ ላይ ራስሙስ ሆይሉንድ፣ ሶስተኛው ጨዋታ ላይ ዚርክዜ። እንዲያውም ሆይሉንድ በቀደም ሁለት ጎሎችን ካስቆጠረ በኋላ የመጀመሪያ አሰላለፍ ውስጥ አለመካተቱ ግር ያላቸው የማንቸስተር ዩናይትድ ደጋፊዎች ነበሩ። ግን በሁለቱ ተጫዋቾች መካከል መመጋገብ ነበር። በአንደኛው inside forward ሆነው ከጀመሩት ተጫዋቾች መካከል አንደኛው የራሽፎርድ ነው። አንድ 10 ቁጥር፣ ንጹህ 10 ቁጥር፣ አንድ የበለጠ የክንፍ ተጫዋችነት ባህሪ ያለው ተጫዋችን ነው ከአጥቂው ጀርባ የሚጠቀመው። በስፖርቲንግ ሊዝበን የሚሆን ልማድ ነበር። ወደ ማንቸስተር ዩናይትድ ከመጣም በኋላ በተደረጉ ጨዋታዎች እንዲህ አይነት ዝንባሌ እናያለን በአሰልጣኝ ሩበን አሞሪም። ግን ሁለቱ ተጫዋቾች ለምሳሌ ዚርክዜ ከመጣበት ጊዜ ጀምሮ ወደ ጥልቅ የመሳብ ልማድ አለው። ይህንን በቦሎኛም ለሆላንድ ብሔራዊ ቡድንም ሲጫወት ያደርገዋል። Drop ያደርጋል። ከሆይሉንድ የተለየ type አጥቂ ነው። ሆይሉንድ የመጨረሻውን cross ለማግኘት ጥረት የሚያደርግ ደንበኛ 9 ቁጥር ነው። ይሄኛው እንደ ሀሰተኛ 9 ቁጥር የሚጫወት ነው። የዚህኛው ተጫዋች አንደኛው advantage ሁለቱ ተጫዋቾች አንደኛ ቶሎ ቶሎ ቦታ rotate ያደርጋሉ። ሁለተኛ ግን እንደ ራሽፎርድ አይነት space ማጥቃት የሚወድ ተጫዋች ካለ የተጋጣሚ ቡድን የመሀል ተከላካይ ስቦ የሚወጣ ተጫዋች ነው። ደግሞ ሁለቱ በ close proximity ነው የሚጫወቱት፣ አጠገብ ለአጠገብ ነው የሚጫወቱት። ነገር ግን እንዳልኩት የመጀመሪያ አጋማሽ ላይ ለምሳሌ አማካይ ክፍሉ ላይ በተለይ ያለ ኡጋርቴ ሲሰለፍ ኳስ ነጣቂ ነው። በቀደም እንዳየነው የኳስ አጠቃቀሙ በጣም ጥሩ ነው። ካሰሚሮ ተመሳሳይ አይነት አካላዊ ቅልጥፍና የለውም። ስለዚህ አንደኛው ችግር ያለ ኳስ ነው። ሁለተኛው ግን ከኳስም ጋር በተለይ ማንቸስተር ዩናይትድ በመጀመሪያ አጋማሽ በቂ progression አልነበረውም። ሜኑ ብዙ ኳስ ነክቷል፣ ግን በጨዋታ ውስጥ ቶሎ ራሱን assert አላደረግም። ጊዜ የሚፈልግ ይመስላል። አልፎ አልፎ ብሩኖ በጥልቅ ይመለሳል። እንዲያውም ያኔ ነው advance ሲያደርግ የተሻለ የነበረው። አንድ መደነቅ ያለበት የሚመስለኝ ግን እንዳልኩት በዚህኛው የአሰልጣኙ የኃላፊነት ጊዜ በመጀመሪያዎቹ ሳምንታት በአሰልጣኙ ስር ማንቸስተር ዩናይትድ እንዴት ነው progress እያደረገ ያለው የሚለው ይመስለኛል አሳሳቢው ነጥብ። እዚህ ላይ አሰልጣኙ ፍልስፍናውን በተመለከተ ምንም negotiate እንደማያደርግ፣ እንደማይደራደር በ matchday program ላይ በጻፈው አይተናል። ከቦዶ ግሊምት ጨዋታ አስቀድሞ የተጻፈው የ matchday program ነው እንግዲህ print የተደረገው። ስለዚህ አሰልጣኙ የቦዶ ግሊምት ጨዋታ ከመደረጉ በፊት ነው ይህንን የጻፍኩት ብሎ በዚህ ፍልስፍና ላይ ስላለው ጽኑ እምነት ነው የጻፈው። ለምሳሌ የአጭር ጊዜ ችግሮች ይኖሩብናል የረጅም ጊዜ ስኬት ለማግኘት። በረጅም ጊዜ ሂደቱ ስኬታማ የምንሆነው አሁን ይዘን በመጣነው style የምንጫወት ከሆነ ነው። ነገር ግን ይህንን አዲሱን system ለመተግበር በአጭር ጊዜ ውስጥ የሚያጋጥሙ ችግሮች አሉ። ነገር ግን እነዛን ችግሮች ለመቅረፍ ግን በረጅም ጊዜ ሂደት ደግሞ ስኬታማ እንድንሆን መታገስ ያስፈልገናል። ነገር ግን የኛ mindset በዚሁ system መጫወት ነው የሚል ነው። አሰልጣኝ ቴንሃግ ሌላ አይነት አስተሳሰብ ነው የነበራቸው። ምክንያቱም እሳቸው አሁን ያሉኝ ተጫዋቾች በአያክስ በተጫወትኩበት system ለመጫወት የሚሆኑ ተጫዋቾች አይደሉም የሚል አስተሳሰብ ነበራቸው። የአሞሪም ግን ልክ እንደዛ አይደለም። በተቻለ መጠን ከተቻለ እነዚሁኑ ተጫዋቾች ለዚህ system እንዲስማሙ ማድረግ፣ እነሱን coach ማድረግ፣ ካልሆነ ግን የዝውውር ገበያውን ማየታቸው አይቀርም። ማንቸስተር ዩናይትድ ብዙ ወደ ዝውውር ገበያ የመጓዝ ፍላጎት እንደሌለው እንሰማለን። በቅርብ ጊዜም ብዙ ኢንቨስትመንት ስለፈጸመ ለቴንሃግ ብቻ 600 ሚሊዮን ፓውንድ ለዝውውር ፈቅዶላቸው ስለነበር የተወሰኑ ዝውውሮች መደረጋቸው አይቀርም። ግን ዩናይትድ የበለጠ አሰልጣኙ አሁን ቡድን ውስጥ ባሉት ተጫዋቾች ይህንን system እንዲሰራ እንዲያደርግ ይፈልጋሉ ሲባል በቅርብ ጊዜ በእንግሊዝ ጋዜጦች አንብበናል። አሁን ሁለቱ አሰልጣኞች በቀደሙ ኃላፊነቶቻቸው ብዙ የተደነቁ ናቸው። ስፖርቲንግ ሊዝበንን ይዞ የሆላንድን የፖርቱጋልን ሊግ dominate አድርጓል። አሰልጣኝ ቴንሃግ ደግሞ አያክስን ይዘው የሆላንድን ሊግ dominate አድርገዋል። የእንግሊዝ ፕሪምየር ሊግ ከሆላንድም ሊግ ከፖርቱጋልም ሊግ በብዙ ርቀት የከበደ ነው። የማንቸስተር ዩናይትድ size ም ከአያክስም ከስፖርቲንግ ሊዝበንም የበለጠ ነው። አያክስ ታሪካዊ ክለብ ነው፣ ብዙ ድሎች ነበሩት። ነገር ግን global dimension ኑን ካየን ማንቸስተር ዩናይትድ በጣም ግዙፍ ክለብ ነው። በዓለም ላይ ከፍተኛ ደጋፊ ካላቸው፣ ሁሉም የአንድን ክለብ ግዝፈት በምንለካባቸው መለኪያዎች በሙሉ ከአያክስ የበለጠ ግዙፍ ክለብ ነው። ስፖርቲንግ ሊዝበን በፖርቱጋል ትልቅ ክለብ ነው፣ ግን ከማንቸስተር ዩናይትድ ጋር የሚወዳደር አይደለም። ስለዚህ አሁን ወደዚህኛው ኃላፊነት ሲመጡ አሰልጣኞቹ ሊጉንም የሚያሰለጥኑትን ክለብን በተመለከተ ያላቸው አስተያየት ምንድን ነው የሚለው ወሳኝ ነው። ኤሪክ ቴንሃግ ያላቸው አስተሳሰብ በትልልቅ ጨዋታዎች ብቻ ሳይሆን በብዙ ጨዋታዎች ላይ ሊጉ የበለጠ ከባድ ስለሆነ፣ ለመፎካከር ስለሚቸግር፣ በሆላንድ አያክስን ይዤ ጨዋታዎች dominate እንዳደረግኩት፣ የ possession ቡድን እንደገነባሁት እዚህ መስራት አልችልም ብለው ቶሎ ነው እጅ የሰጡት። አልሞከሩም ማለት አይቻልም። የመጀመሪያዎቹ ጨዋታዎች ላይ ሙከራ አደረጉ፣ ግን ቶሎ ተውት። ያንን ወዲያው ከኃላፊነታቸው እስኪነሱም ድረስ የበለጠ reactive እግር ኳስ ለመጫወት ነው የወሰኑት። አሰልጣኝ ሩበን አሞሪም ስፖርቲንግን ይዞ በፖርቱጋል ሊግ dominant ነበር። የእሱ outlook ደግሞ ከተመሳሳይ background አነስ ካለ ሊግ ወደ ግዙፍ ሊግ እና ወደ እጅግ ግዙፍ ክለብ ቢሆንም ሁለቱ አሰልጣኞች የመጡት፣ የአሰልጣኝ አሞሪም አስተሳሰብ ደግሞ ጨዋታዎች መቆጣጠር አለብን፣ possession መብለጥ አለብን የሚል ነው። ሁለቱ አሰልጣኞች የተለያየ አይነት perspective ነው ያላቸው። አሁን በቀደሙ ጨዋታ ላይ ከቦዶ ግሊምት ጋር እዛም ጨዋታ ላይ ዩናይትድ በተለይ በመጀመሪያ አጋማሽ ድክመቶች ነበሩበት። የመጨረሻዎቹ 10 ደቂቃዎችም አንዳንድ የአደጋ ምልክቶች ተስተውለውበታል። ነገር ግን አጠቃላይ የእሱ አስተሳሰብ በሁሉም ቃለ ምልልሶቹም በጨዋታዎች ውስጥ በሚታዩት ምልክቶችም ከባባድ ቡድኖች አይደሉም የገጠሟቸው ቡድኖች፣ ኤፕስዊች፣ ቦዶ ግሊምት፣ ኤቨርተን ናቸው። ከአርሰናል ጋር በሚደረገው ጨዋታ ለምሳሌ ተመሳሳይ የኳስ ቁጥጥር ድርሻ፣ ተመሳሳይ የ pass ኦች ብዛት፣ ተመሳሳይ territorial domination ላይኖረው ይችላል። ነገር ግን ቢያንስ ሀሳቡ ኳስ መቆጣጠር አለብን፣ የበለጠ ኳስ መያዝ አለብን፣ የበለጠ ኳስ የምንይዝ ከሆነ ጨዋታውን ለመቆጣጠር ያለን እድል የተሻለ ይሆናል፣ የ pressing structure ኣችን የተሻለ ይሆናል። ምክንያቱም ማንቸስተር ዩናይትድ ሁል ጊዜ ወይ በአብዛኛው ኳስ የሚይዝ ከሆነ ኳሱን ሲያጣ ተጫዋቾቹ ለተጋጣሚ ቡድን የሜዳ ክፍል ጠጋ ብለው ስለሆነ ኳሱን የሚያጡት እዛው በ counter pressing ኳሱን ለመቀማት ወይ በዛው በፍጥነት ኳሱን recover ለማድረግ እድል ይሰጠናል ነው። የኳስ ቁጥጥሩ ሀሳብ ከኳስ ጋር ረጅም ጊዜ ለመቆየት ማጥቃቱን build ለማድረግ ብቻ ሳይሆን ኳስ ብንቀማም እንኳ በላይኛው የሜዳ ክፍል ነው ኳሱን የምንቀማው። ሁልጊዜ transitional የሚሆን ከሆነ ግን የተጋጣሚ ብዙ space ያገኛል። ወደ ራሳችን ሳጥን ተጠግተን እንድንከላከል እንገደዳለን። ኳሱን መያዝ የሚፈልጉት ለማጥቃት ብቻ አይደለም፣ ለመከላከል፣ ለ pressing፣ ለሌሎቹም element ኦች ነው። ትልልቆቹ ጨዋታዎች ላይ በስፖርቲንግ ሊዝበን adapt ሲያደርግ አይተናል። በቀደም ከማንቸስተር ሲቲ ጋር በነበረው ጨዋታ ለምሳሌ ከ30% በታች የኳስ ቁጥጥር ድርሻ ነው የነበረው። በዚሁ season በቻምፒየንስ ሊግ በኳስ ቁጥጥር ጥራት የፔፕ ጓርዲዮላን ማንቸስተር ሲቲን ያህል ሊሆን ባይችልም ግን የፒተር ቦዥ ፒኤስቪ አይንድሆቨንም ተመሳሳይ ነው። ኳስ dominate የሚያደርግ ቡድን ነው። ከዚያ ቡድንም ጋር ከ50% በታች የኳስ ቁጥጥር ድርሻ፣ 43% መሰለኝ የኳስ ቁጥጥር ድርሻ የነበረው። አንዳንድ ጨዋታዎች ላይ እንደየሁኔታው adapt ማድረጉ አይቀርም። ይህንን ሌሎችም አሰልጣኞች አድርጉታል። ጓርዲዮላ ከአርሰናል ጋር በተደረጉ ጨዋታዎች በተለይ በ2022/23 የውድድር ዘመን የመጀመሪያውን ጨዋታ በዲዛይን 36% ኳስ ይዞ ነው የተጫወተው። የኳስ ቁጥጥርን በተመለከተ የማይደራደር አሰልጣኝ ነው ብለን እናስባለን። ግን በተመረጡ ጨዋታዎች ላይ pragmatic ሲሆን እናየዋለን። የኳስ ቁጥጥርን ጭምር በተመለከተ ወይም ደግሞ በጀርመን በነበረበት ጊዜ ከክሎፕ ዶርትሙንድ ጋር ለሳቸው ቡድን ኃይለኛ pressing ተላልፎ ላለመሰጠት ሲል ሁለት ረጃጅም አጥቂዎችን ተጠቅሞ፣ ራሱ ሌቫንዶቭስኪ ግን አጥቂ ሆኖ ሲጫወት አይተነው የማናውቀው ሃቪ ማርቲኔዝን ከፊት አድርጎ ተጠቅሟል። ሁሉም አሰልጣኞች ትልልቅ ጨዋታዎች ላይ የተወሰኑ ታክቲካዊ ሽግሽጎች ያደርጋሉ። በአሞሪምም ላይ ያንን ማየታችን አይቀርም። ግን በአጠቃላይ እንደ pattern ግን እንደ general rule ግን የእሳቸው የአሞሪም ቡድን አንተ ብለው ይቀለኛል በጣም ወጣት ስለሆነ የበለጠ የኳስ dominant ቡድን መሆን የሚፈልግ ነው። ይህንን intention በእነዚህ ጨዋታዎች ላይ ማየት ይቻላል።
እና ደግሞ ቡድኑ አሰልጣኝ ኤሪክ ቴንሃግ ለምን ለኳስ ቁጥጥር አይሆንም ብለው እንደደመደሙ አላቅም። እንዲህ አይነት ድምዳሜ ነበራቸው። ራሳቸው ከቪያፕሌ ጋር በነበራቸው ቃለ ምልልስ ላይ አንደኛ የማንቸስተር ዩናይትድ ዲኤንኤ በመልሶ ማጥቃት መጫወት ብቻ ነው አሉ። ይሄ የተሳሳተ ነው። ምክንያቱም ማንቸስተር ዩናይትድ ልክ ነው የታወቀ የመልሶ ማጥቃት ቡድን ነበር፣ ግን የመልሶ ማጥቃት ቡድን ብቻ አልነበረም። የማንቸስተር ዩናይትድን ዲኤንኤ በተመለከተም የጠራ ወይም ትክክለኛ አስተያየት ነበራቸው ብሎ ለማለት ያስቸግራል። ሁለተኛ ግን እነዚሁ ተጫዋቾች ሊያውም ብዙ የደች ፓስፖርት ያላቸው በደች ሊግ የተጫወቱ ተጫዋቾችን አምጥተው ጭምር ለኳስ ቁጥጥር የሚሆኑ ተጫዋቾች አይደሉም ብለው ነው የወሰኑት። እነዚህን ተጫዋቾች ካያችሁ ለኳስ ቁጥጥር የሚሆኑ ተጫዋቾች ናቸው። ኦናና ኳስ ለመጫወት የሚሆን ምርጥ ግብ ጠባቂ ነው። በእሳቸው ስር ተጫውቷል። በኢንተርም በዚሁ የላቀ ነበር። እንዲያውም ጓርዲዮላ ራሱ ኢንተርን ፕሬስ ማድረግ ያቃተን ፕሬስ መደረግ የማይችል ግብ ጠባቂ ስላላቸው ነው አለ። በእግሩ በጣም የተዋጣለት ስለሆነ። አማድን እያየነው ነው። ከ fast transition ቡድን ይልቅ ለ possession ቡድን የበለጠ የሚስማማ ነው። ማርቲኔዝ በጣም ጥሩ ball playing የመሀል ተከላካይ ነው። ብሩኖ ምንም ጥያቄ የለውም። ማዝራዊ፣ ዚርክዜ፣ ኤሪክሰን፣ ዳሎ እነዚህ ሁሉ ተጫዋቾች የበለጠ ለኳስ ቁጥጥር የሚስማሙ ተጫዋቾች ናቸው። አሰልጣኙ ለምን ተስፋ እንደቆረጡ በኳስ ቁጥጥር የኳስ ቁጥጥር coach ናቸው እኮ፣ በክራይፍ inspired የሆኑ የጓርዲዮላ ልምምዶች ያጠኑ አሰልጣኝ ናቸው። ሩበን አሞሪም ግን በእነዚሁ ተጫዋቾች ኳስ ይዘን መቆየት እንችላለን የሚል እምነት አለው። ተጫዋቾቹን በተናጠል ስታዩቸው ምናልባት ዋንጫዎች የሚያሸንፍ የኳስ ቁጥጥር ቡድን ላይሆን ይችላል፣ ግን ቻምፒየንስ ሊግ የሚያሳትፍ ውጤት ቢያንስ ለአሁን ማምጣት የሚችል የኳስ ቁጥጥር ቡድን መሆን ይችላል። ከዛ ወደ ፕሪምየር ሊግ ሻምፒዮንነት፣ ወደ ቻምፒየንስ ሊግ አሸናፊነት ከፍ ለማለት ረጅም ጊዜ እና ተጨማሪ ምልመላ፣ ተጨማሪ ተጫዋቾች ያስፈልጉት ይሆናል። ለጊዜው ግን እነዚህን ምልክቶች በእነዚህ የመጀመሪያዎቹ ሶስት ጨዋታዎች እያየን ነው። 60% ኳስ መቆጣጠር አንድ progression ነው። ምንም እንኳ ኤቨርተን የሾን ዳይሽ ቡድን ኳሱን ብዙ መያዝ የሚፈልግ ቡድንም ባይሆን፣ በረጅም ጊዜ ሂደት ኮቢ ሜይኑና ማኑኤል ኡጋርቴ ይመስሉኛል በእኔ እምነት በብዙዎቹ ጨዋታዎች ከጉዳት ነጻ ከሆኑ የአሁኑ አይነት rotation ም አይኖርም። አሁን ምክንያቶች አሉ ተጫዋቾችን በዚህ ልክ የሚያፈራርቅበት። አንደኛ በየ3 ቀኑ ጨዋታ እየተደረገ ስለሆነ ነው። ሁለተኛ ለዚህ system በዘለቄታው የሚስማሙ ተጫዋቾችን የመለየትም ስራ ነው ጎን ለጎን እየተደረገ ያለው። ስለዚህ ለጊዜው የተለያዩ የአማካይ ክፍል ተጣማሪዎችን እያየ ነው። ግን ከተጫዋቾቹ profile፣ ከእድሜያቸው፣ ከታክቲካዊ መስማማታቸው ጋር ለወደፊቱ ኡጋርቴና ሜይኑ ብዙ ጊዜ የሚጀምሩ ተጫዋቾች መሆናቸው የሚቀር። አንደኛው ኡጋርቴ የአሰልጣኙን system በሚገባ የሚያውቅ ነው። ኮቢ ሜይኑ ደግሞ የወደፊቱ ዘመን የእሱ ይሆናል ተብሎ የሚጠበቅ ተጫዋች ነው። በመጀመሪያው አጋማሽ አንዳንድ ያው ከረጅም ጊዜ ጉዳትም ለመጣ ተጫዋች እና ለአዲስ system ለመጀመሪያ ጊዜ እየተጫወተ ለነበረ ተጫዋች የሚታይ እንግዳነት ነበር። ግን ከሁሉም ተጫዋቾች የበለጠ ብዙ pass ያደረገው እሱ ነበር። ለምሳሌ በመጀመሪያ አጋማሽ 29 pass አድርጓል። ብዙ ኳስ ሲነካ እናያለን። እንግዲህ አሁን መጥፎ ዜና አለ በማንቸስተር ዩናይትድ በኩል፣ እሱና ሊሳንድሮ ማርቲኔስ ከአርሰናል ጋር በሚደረገው ጨዋታ በተመለከቷቸው ቢጫ ካርዶች ምክንያት አይሰለፉም። ይሄ መጥፎ ዜና ነው። ምክንያቱም በተለይ አማካይ ክፍል ላይ ለየት ያለው ተጫዋች እሱ ይመስለኛል። ልክ ነው። ኤሪክሰንም ልክ እንደሱ ቴክኒካዊ አማካይ ነው። ነገር ግን ኤሪክሰን አሁን ባለበት የእግር ኳስ ሕይወቱ ምዕራፍ የረጅም ጊዜ መፍትሄ አይደለም። ይሄ የመጨረሻ season ኑ ይሆናል ብለን ነው የምንጠብቀው። በ profile ካያችሁት ግን ከኋላ build እያደረገ በተለይ ቅድም ባነሳሁት የ central progression ላይ ኳስ እየገፋ በመሄድ ይሁን፣ የተጋጣሚን ቡድን ተጫዋች dribble አድርጎ በማለፍ ይሁን፣ በ pass ኦቹ ይሁን ለ central progression በሚገባ የተስማማ ተጫዋች ነው። ከኡጋርቴ ጋር ለረጅም ጊዜ አብሮ ተጣምሮ ሊጫወት የሚችል ነው። በተለይ የጨዋታ ፍጥነት የሚወስን፣ tempo የሚቆጣጠር አይነት ተጫዋች ነው። ስለዚህ እሱም ቢያንስ በዛ አሰልጣኙ ኳስ የመያዝ ፍላጎት አለው ካልን በአሰልጣኙ ስር ከፍ ያለ ኃላፊነት ሊኖረው የሚችል ነው። ወደ ጨዋታው ልመለስና ሌሎች አንዳንድ ነጥቦችን ግን ላንሳ። ለምሳሌ አንዳንድ የተጫዋቾች ለየት ያሉ የቦታ አያያዞችን እናይ ነበር። በጨዋታው ላይ ብሩኖ የግራው 10 ቁጥር ሆኖ ነው የተጫወተው። ራሽፎርድ የቀኙ 10 ቁጥር ወይም inside forward ሆኖ ነው የተጫወተው። ዚርክዜ 9 ቁጥር ሆኖ ነው ጨዋታውን የጀመረው። ግን ሁለቱም ተጫዋቾች ከፍ ያለ movement ያላቸው ናቸው። በአንድ በሁለት አጋጣሚ ጠቅሼዋል። ለምሳሌ ብሩኖ የግራ 10 ቁጥር ሆኖ ይጫወት እንጂ ከሁለቱ ስድስት ቁጥሮች መካከል የአንደኛውን ተጫዋች ቦታ ሲይዝ እናየዋለን። ወደ ኋላ በጣም ይመለሳል ማለት ነው። ዚርክዜ ደግሞ 9 ቁጥር ሆኖ ይጀምር እንጂ ወደ ኋላ በጣም የሚሳብ 9 ቁጥር ነው። እንደ ሆይሉንድ አይነት 9 ቁጥር አይደለም። አሁን እንደዚህ አይነት ተጫዋቾች መሆናቸው የራሱ ጥቅም አለው። ለምሳሌ ለኤቨርተን ተጫዋቾች ወይ ለማንኛውም የባላጋራ ቡድን ተጫዋች ግራ ያጋባል የእነዚህ የሁለቱም ተጫዋቾች positioning። ለምሳሌ ብሩኖ የማንቸስተር ዩናይትድ ዋናው ፈጣሪ ተጫዋች ነው። ስለዚህ mark ላድርገው ብሎ አብሮት ተከትሎ የሚመጣ ተጫዋች ቢኖር ያንን የሚተውን ቦታ ሌላ ማንቸስተር ዩናይትድ ተጫዋች ይጠቀምበታል ማለት ነው። አይ አልከተለውም ካለ ብሩኖ drop ያደርግና በሰፊ space አደጋውን መፍጠር ይችላል። የመጨረሻ ኳስ ማቀበል፣ ወደ ጎል መሞከር፣ ጨዋታ ስዊች ማድረግ። ተመሳሳይ ነገር ለዚርክዜ ይሰራል። ዚርክዜ ወደ ኋላ ይመለሳል። ልክ ቦቢ ፈርሚኖ ያደርግ እንደነበረው በሊቨርፑል አብሮ ተከትሎት የሚወጣ የተጋጣሚ ቡድን ተጫዋች ካለ፣ በተለይ ተከላካይ፣ ያንን ክፍት ቦታ አማድ ወይ ራሽፎርድ ወይ ሌላኛው 10 ቁጥር ያጠቁታል። አይ አብሬው ተከትዬ አልመጣም ካለ ደግሞ ይሄኛው በጠባብ space መጫወት የሚችል ነው። ስለዚህ ሁለቱም risk ኦች አሉት እና እንዲህ አይነት የተጫዋቾች movement አየን። በሁለተኛው አጋማሽ ደግሞ ሊሳንድሮ ማርቲኔዝ ቀኝ ላይ ተጫውቷል። አሁን በስፖርቲንግ ሊዝበን አሰልጣኙም የግራ እግር ተጫዋች ግራ ላይ፣ የቀኝ እግር ተጫዋች ቀኝ ላይ ብቻ አይደለም ያጫውት የነበረ፣ ሁለቱን center back ኦች ቦታ ያለዋውጥ ነበር። ይህንንም አየን። ማንቸስተር ዩናይትድ ከኳስ ውጭ 4-4-2 ነው የነበረው። ዚርክዜና ራሽፎርድ ከፊት ነበሩ። ብሩኖ እና አማድ ሁለት አጥብበው የሚጫወቱ የክንፍ ተጫዋቾች ናቸው። ሜኑና ካሰሚሮ ሁለቱ አማካዮች፣ የተቀሩት ተጫዋቾች ደግሞ አራት ተከላካዮች ይሆናሉ። ስለዚህ 3-4-3 ነው እንበል እንጂ ብዙ tactical alterations፣ ብዙ ለውጦች ያሉት ነው። በግልም ተጫዋቾች ጥሩ ተጫውተዋል። ጥሩ individual performance ኦች ነበሩ። ራሽፎርድ ለምሳሌ ሁለት ጎሎች ከማስቆጠሩ ባሻገር አምስት ጊዜ ተጋጣሚ ቡድን ሳጥን ውስጥ ኳስ ነክቷል። ከኤፕስዊች የበለጠ ኳስ ሲነካ ነበር። 28 ጊዜ፣ በቀደም 13 ጊዜ ብቻ ነበር ኳስ የነካው። ዚርክዜ የመጀመሪያው የፉልሃም ጨዋታ ላይ ጎል አስቆጠረ። ከዛ በኋላ 17 ጨዋታዎችን ጎል ሳያስቆጥር ነበር የቆየው። እንዲያውም ሰሞኑን ከዝውውር ጋር ስሙን ስንሰማ ነበር አይደለም፣ ወደ ዩቬንቱስ ሊሄድ ይችላል፣ ቲያጎ ሞታ በቦሎኛ አብሮት ወደ አሰለጠነው አሰልጣኝ ወደዚያ ሊጓዝ ይችላል ሲባል ነበር። ግን እሱ ደግሞ የበለጠ ምንድነው touch heavy ተጫዋች ነው። 43 ጊዜ ነው ኳስ የነካው። ሳጥን ውስጥ ለምሳሌ ብዙ ኳስ አይነካም። ሶስት ጊዜ ብቻ ነው ኳስ የነካው። ኳስ የሚነካ ተጫዋች አይደለም። የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ፣ ከሳጥን ውጪ ነው ብዙ active የሆነው። ሲመጣም ብዙ የተናገርነው ይሄንን ነው። አሁን ለሱ የሚስማማ ቡድን አልነበረም። ማንቸስተር ዩናይትድ አዲስ ሊግ ነው adapt እያደረገ ያለው። በውድድር ዘመን መጨረሻ ጉዳት ነበረበት። ዩናይትድም በቅርብ ዓመታት ከፍ ያለ ዝና ኖሯቸው የመጡ ተጫዋቾችም ጭምር አልተሳካላቸውም። እንደዛ አይነት ተጫዋች እንዳይሆን ፍርሃት ነበረ። ግን በዚህኛው ጨዋታ ላይ ተስፋ ሰጪ ምልክቶች አሳይቷል። ደግሞ ከሁሉ በላይ ጎሎች አስቆጥሯል። ብሩኖ ሰሞኑን አሰልጣኝ አሞሪም ከመምጣቱ በፊትም ብቃቱን መልሶ እያገኘ የነበረ ነው። ያው እንደምታውቁት ይህንን የውድድር ዘመን በጥሩ መንገድ አልነበረም የጀመረው፣ effective አልነበረም። ለአመታት ዋናው የማንቸስተር ዩናይትድ ጎል አስቆጣሪም የጎል እድል ፈጣሪም ነበር። ግን ያንን ተመሳሳይ ተጽዕኖ በውድድር ዘመኑ የመጀመሪያ ጨዋታዎች ላይ ለመድገም ቸግሮት ነበር። ግን አሰልጣኝ ቴንሃግ ከተሰናበቱ በኋላ ሩድ ቫን ኒስተልሮይ ለአራት ጨዋታዎች ጊዜያዊ አሰልጣኝ ሆኖ ከተሾመበት ጊዜ ጀምሮ ያንን ለአመታት ለ4 ዓመት ከምናምን የምናውቀውን የጎል እድል የመፍጠር፣ ጎሎች የማስቆጠር፣ የመጨረሻ ኳሶች የማቅረብ ክህሎቱን እያሳየ ነበር ሰሞኑን። አሁን በዚህኛው ጨዋታ ሁለት assist ኦች አስመዝግቧል። ባለፉት 10 ጨዋታዎች ዘጠኝ ጎሎች ላይ በቀጥታ ተሳትፏል ማለት ነው። ብዙ movement አለው ደግሞ እንዳልኩት እዚህ system ውስጥ 3-4-3 system ነው እንበል እንጂ rigid አይደለም። ተጫዋቾች በተለያየ ጊዜ የተለያዩ position ኦችን ሲይዙ ስለምናይ አንዳንድ ጊዜ 10 ቁጥር ጨዋታው ላይ የተሰለፈበት ቦታ ላይ ይገኛል። ሌላ ጊዜ ብዙ ጊዜ drop ያደርጋል። 47 ጊዜ ኳስ ነክቷል። አምስት recovery ዎች ነበሩት። ሁለት assist ኦች አስመዝግቧል። ሁለት የጎል እድሎች ፈጥሯል። ስለዚህ በጎ ምልክቶች እየታዩ ነው እና ደግሞ ሰፊ ውጤት ማንቸስተር ዩናይትድ አሸንፏል። በኦልትራፎርድ ያለው ስሜት እንደገና ነፍስ ዘርቷል። ከባድ ጨዋታ ይጠብቃቸዋል። በኤምሬትስ ሁላችሁም የምትጠብቁት ጨዋታ ከአርሰናል ጋር ይደረጋል። በዛ ጨዋታ ውጤቱ ምንም ይሁን ምን አሰልጣኙ ከመጣ በኋላ ያለውን ስሜት፣ በአጠቃላይ በቡድኑ ዙሪያ ያለው ስሜት ግን በጎ ነው ማለት ይቻላል። ሕጸጾች የሉትም ማለት አይደለም፣ ስህተቶች የሉትም ማለት አይደለም። ነገር ግን ምልክቶቹ ግን አሉ።